ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ የዩቲዩብ ቻናል ነው። ይህ ቻናል እግር ኳሳዊ ክንዋኔዎች በስፋት ይዘገቡበታል። የእንግሊዝ ፕሪምየር ሊግ ጨዋታዎች ይዳሰሱበታል። ከጨዋታ በፊትና ከጨዋታ በኋላ ያሉ እግር ኳሳዊ ክንዋኔዎች በስፋት የሚቀርቡበት የዩቲዩብ ቻናል ነው። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎች በመጪው ቅዳሜና እሁድ ሲቀጥሉ ቼልሲ በመጪው ቅዳሜ በእኛ ሰዓት አቆጣጠር 8 ሰዓት ከ30 ላይ በለንደን ደርቢ ፉልሃምን የሚያስተናግድ ይሆናል። ይህ ጨዋታ በታላቅ ጉጉት ይጠበቃል። ጨዋታውን በተመለከተ ከባልደረባዬ ሁሴን ሰኢድ ጋር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ሁሴን፣ እንግዲህ የእንግሊዝ ፕሪሚየር ሊግ ቅዳሜ ሲጀመር ቼልሲ የመጀመሪያውን ጨዋታ፣ የፕሪሚየር ሊጉን የሶስተኛ ሳምንት ጨዋታ 8 ሰዓት ከ30 ላይ ከፉልሃም ጋር ይፋለማል። እንግዲህ ቼልሲ ሶስተኛ ተከታታይ የደርቢ ጨዋታውን ነው ፕሪሚየር ሊጉ ከተጀመረ የሚያደርገው። የመጀመሪያ ጨዋታውን ከፉልሃም ጋር አድርጎ፣ እንዲሁ ከፓላስ ጋር አድርጎ 0-0 ተለያየ። እሱም የለንደን ደርቢ ጨዋታ ነበረ። ከዛ በኋላ ደግሞ ከዌስትሃም ጋር አድርጎ 5-1 በሆነ ሰፊ ውጤት አሸንፎ ነው የመጣው። አሁን ደግሞ ከሌላኛው የለንደን ክለብ ጋር የሚፋለም ይሆናል። ጨዋታው እንዴት ይጠበቃል?
አመሰግናለሁ አብዱልአዚዝ። ያው እንግዲህ ጨዋታውን በእውነቱ ከሆነ ተጠባቂ ጨዋታ ነው የሚሆነው ብዬ ነው የማስበው። ምክንያቱም ቼልሲም እንዳየነው ዌስትሃም ላይ ያሳየው ብቃት ጥሩ የሚባልና ለቡድኑ መነቃቃት የሚፈጥር አይነት performance ነበር ያሳዩትና በፉልሃምም በኩል ደግሞ ስናይ ፉልሃምም ከማንቸስተር ጋር አንገት ለአንገት ተናንቆ ነጥብ ይዞ የመጣበትን ሁኔታ አይተናል። እና ይህንን ስናይ ምንድን ነው ጨዋታውን ተጠባቂ ያደርገዋል ማለት ነው እና ጥሩ ጨዋታ እናያለን ብዬ ገምታለሁኝ።
ከዚህ ጨዋታ ጋር ተያይዞ እንግዲህ በስፋት እየተነሳ ያለው የፓልመር ጉዳይን በተመለከተ ነው። እንግዲህ ጨዋታው በጉጉት የሚጠበቅ ጨዋታ ነው። ቼልሲ 3 ነጥብ የሚያገኝ ከሆነ ወደ ሁለተኛ or ሶስተኛ ደረጃ የመምጣት probability ያለው፣ ምክንያቱም ተፎካካሪዎቹ ማንቸስተር፣ ሊቨርፑል እና አርሰናል ከሁለት አንዳቸው ነጥብ እንደሚጥሉ የሚጠበቅ ስለሆነ ቼልሲ እንግዲህ ወደፊት የሚመጣበት እድል ከፍተኛ ነው ማለት ይቻላል። እንግዲህ የአንዳንድ መረጃዎችን ለማድረስ ያህል የፓልመር ጉዳትን እንመልከት። እንግዲህ ፓልመር ባለፈው ከዌስትሃም ጋር በነበረው ጨዋታ ጨዋታው ሊጀመር እጅግ ትንሽ ደቂቃ ሲቀረው ነው እንግዲህ ባጋጠመው ጉዳት ምክንያት ከጨዋታ ውጪ የሆነው። የእሱም ቦታ ሸፍኖ ደግሞ ስቲቫኦ ሊሰለፍ ችሏል። የጉዳቱ መጠን አልተጠቀሰም። በሚገርም ሁኔታ እስካሁን ድረስ የጉዳቱ መጠን አልተጠቀሰም። ምን ያህል ከሜዳ ይርቃል የሚለውም ነገር እንደዚሁ አልተጠቀሰም። ብቻ ሊሰለፍ እንደማይችል በርካታ መገናኛ ብዙኃን የዘገቡት ነው። ከፉልሃም ያለው ጨዋታ እንደሚያመልጠው ነው እስካሁን ያሉ መረጃዎች የሚያመለክቱት። ነገር ግን ያው ቡድኑ ላይ የሆነ ክፍተት ይፈጥራል ብለህ ታስባለህ ወይስ እንደ ባለፈው ስቲቫኦ ቦታውን ሸፍኖ እንደዛው ድሉን ያስጠብቃል ብለህ ታስባለህ?
ምንድነው እዚህ ጋር ፓልመር አምና ለቸልሲ ምን እንደሰራ እናውቃለን፣ እስከ World Cup final ዋንጫውን እስከሚያነሱ ድረስ። እና ፓልመር የራሱ የሆነ quality ያለው ተጫዋች ነው እና የእሱም ቦታ ሙሉ በሙሉ cover ይደረጋል ተብሎ ማሰብ ሊከብድ ይችላል። ግን አሰልጣኝ ኢንዞ ማሬስካ እንዳሉት ምንድን ነው፣ ቡድናችንን ያለ ፓልመር እየገነባን ያለ ነው። ቡድኑ አንድ ተጫዋች ላይ depend የሚሆን አይነት አይደለም ብለው ሲያወሩ ሰምተናል እና ያንንም ደግሞ በተግባር በዌስትሃም ጨዋታ ላይ አሳይተውናል። ስለዛ ይህ አሰልጣኝ ኢንዞ ማሬስካ እንዲህ አይነት ፕላን ስላላቸው ያን ያክል ቡድኑ ይቸገራል ብዬ አላስብም። ምንም እንኳን እንዳልኩ ይሄ የፓልመር quality ዎች እንዳሉ ቢሆንም አሁን አዳዲስ ተጫዋቾችን እያመጣችሁ ነው ያላችሁ።
ጆ ፔድሮ 10 ቁጥር ላይ የሰራውን ስራ እናያለን።
እሱ አሁን currently እያደረገ ያለው ለቸልሲ በጣም ለ system ኡ fit አድርጎ ጥሩ ውጤቶችን እያስመዘገበ ያለ ተጫዋች ነው እና ቡድኑ ከኋላ እስከ ፊት ድረስ ተጫዋቾችን እያሰፋ፣ quality ዎችን እያሰፋ የመጣ ቡድን ነው። እና ቅድም እንዳነሳኸው በዚህ ሳምንት ሊቨርፑልና አርሰናል እርስ በርሳቸው ስለሚገናኙ ቼልሲ ይሄንን advantage ያለ ፓልመር መጠቀም የሚችል ከሆነ፣ ልክ አሰልጣኙም እንዳሉን እንደነገሩን ጥሩ ደረጃ ላይ የሚመጣበት ነገር ይመጣል ብዬ አስባለሁ። ስለዛ ቼልሲ ከፉልሃም ጋር የሚኖረው ጨዋታ ላይ ያን ያክል ይቸገራል ብዬ አላስብም።
አዎ፣ ሌላው የሚጠበቀው የፔድሮና የጆ ፔድሮና የዴላፕ ጥምረት ነው። ባለፈው ከዌስትሃም ጋር የነበረው ምንድነው? በሀሰተኛ 9 ቁጥር ሲጫወት ነበረ ጆ ፔድሮ፣ ዊሊያን ማን ነው ኢስቲቫኦ ዊሊያን እና ፔድሮ ኔቶ ደግሞ በክንፍ ላይ ሆነው እንደዚሁ ትልቅ ስራ ሲሰሩ ነበርና የሁለቱ ጥምረትም በጣም የሚጠበቅ ይመስለኛል። ኢስቲቫኦና ጆ ፔድሮ እንደዚሁ ከፍተኛ ብቃት እንደዚሁም ደጋፊን የሚያስደስት እንቅስቃሴ ያደርጋሉ ብዬ አስባለሁ።
እውነት ነው። Wow፣ ቅድም እንዳልኩህ ጃኦ ፔድሮ ፕሪሚየር ሊጉ ላይ ምን ስለቆየ ይመስለኛል ለቼልሲ system ላይ ሰርቶ የመጣ አይነት ተጫዋች ነው የሆነው። እና ኢስፋው ደግሞ እንዳየነው ምርጥ ተስፈኛ ከምንላቸው ተጫዋቾች፣ Brazilian ተጫዋቾች መካከል አንዱ ነው። ስለዛ ባለፈም ዌስትሃም ጨዋታ ላይ የሆነ ፍንጭ አሳይተውናል።
አስደናቂ ብቃት ሊባል ይችላል።
ያው እንደዛ አይነት ብቃት ፍንጭ ስላሳዩን ኢንዞ ማሬስካ ደግሞ የመጡበት path አለ እና ይህንን ፍንጭ በደንብ አጉልተው የሚያሳዩን ይመስለኛል እኔ በፉልሃም ጨዋታው ላይ ማለት ነው። እና የፓልመርን ቦታ በደንብ cover አድርገው ጥሩ ውጤት ያስመዘግባሉ፣ መናበቡም ይኖራል ብዬ አስባለሁ።
አዎ፣ ሌላው እንግዲህ ሁለቱን ምርጥ ወሳኝ ተጫዋቾችን ካነሳን አይቀር ሌላው መጠቀስ ሳንጠቅስ ማለፍ ያለብን የሞሰስ ካይሴዶ እና የኢንዞ ፈርናንዴስ ብቃት ነው። ሁለቱ መሀል ላይ fit ሆኑ ማለት ቼልሲ ጨዋታዎችን አሸንፎ ለመውጣት አይቸገርም እና በዚህ በፉልሃሙም ጨዋታ ላይ ያ የተለመደውን ቅንጅት፣ ፍሰት ያለው እንትናቸውን ያላቸውን ከዚህ በፊት የነበረውን ከዌስትሃም ጋር ያሳዩንን አይነት ብቃት የሚያሳዩ ከሆነ እውነት ለመናገር ቼልሲ በፉልሃም፣ ፉልሃም ምንም እንኳ ጠንካራ ቢሆንም በፉልሃም ይቸገራል ብዬ አላስብም። ሙሉ 3 ነጥብ ከስታምፎርድ ብሪጅ የሚወስድ ይመስለኛል። ይሄ አንተም ስሜት ነው I think።
አዎ አብዱልአዚዝ፣ እንደዛ በረኛ ቢያስፈርሙ ብዬ አስባለሁ።
ሌላው እንግዲህ ቼልሲ አሁን ሁለት የሚመጡ ተጫዋቾች አሉ ወሳኝ ወሳኝ፣ ዣቪ ሲመንስ ከአርቢ ሌፕዚግ ቼልሲን በቅርቡ ይቀላቀላል ተብሎ ይጠበቃል በዚች ጥቂት ቀናት ውስጥ። ሌላው ደግሞ ከማንቸስተር ዩናይትድ የማንቸስተር ዩናይትዱ ተጫዋች ጋርናቾ እንደዚሁ ቼልሲን ይቀላቀላል ተብሏልና እነዚህም ሁለት ተጫዋቾች ቼልሲን ሲቀላቀሉ more ቼልሲ አስተማማኝ squad ሆኖ በአስተማማኝ ሁኔታ ወደ ዋንጫ ግስጋሴ የሚያደርግ ይመስለኛል። I think የሁለቱ ተጫዋቾችን መምጣት ለቼልሲ ትልቅ ትልቅ አስተዋጽኦ ይኖረዋል ብዬ ነው የምገምተው።
እውነት ነው፣ እውነት ነው አብዱልአዚዝ፣ በጣም ትልቅ አስተዋጽኦ ይኖረዋል። ምክንያቱም ሁለቱም experience ያላቸው ልጆች ናቸው እና ለቼልሲ ቅድም እንዳነሳውልህ ያለውን የ squad depth በማስፋት ተጨማሪ confidence ነው የሚሆነው ማለት ነው። እና ያሉባቸውን ክፍተቶች፣ ጉዳት ቢያጋጥማቸው ራሱ ያላቸውን አማራጮች እንደዚህ እያሰፉ ነው እየመጡ ያሉት ማለት ነው። እና ብዙ ተስፋ ያለው ነገር ነው የነሱን መምጣት።
እንግዲህ ይህ ጨዋታ በጉጉት ይጠበቃል። በእኛ ሰዓት አቆጣጠር 8 ሰዓት ከ30 ላይ፣ ቅዳሜ 8 ሰዓት ተኩል በስታምፎርድ ብሪጅ ቼልሲ ከፉልሃም የሚያደርገው ጨዋታ በታላቅ ጉጉት ይጠበቃል። ከጨዋታው በኋላ የሚከሰቱ ክንዋኔዎችን፣ የጨዋታ ዘገባዎችን እናቀርባለን። ከዛም በፊትም አዳዲስ ዘገባዎች ካሉ ይዤላችሁ ቀርባለሁ። በመጨረሻ የምትለው ካለ፣ ምናልባት የቀረ ነገር ካለ እናጠናቅቅና እንሰነባበት።
አመሰግናለሁ። እና ጨዋታውን እኔ እንደኔ ቸልሲ 2-1 ያሸንፋል የሚል ግምት ላስቀምጥ ብዬ ነው። አመሰግናለሁ ስለነበረን ሰዓት።
እሺ፣ ግምት እኔ ቼልሲ 3-1።
3-1 ገምታለሁ። ለቼልሲ መልካም ውጤት እንግዲህ እንመኛለን። ስለተከታተላችሁን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ በድጋሚ subscribe በማድረግ ለብዙዎች ተደራሽ እንድንሆን እንድታደርጉን ጠይቃለሁ። አመሰግናለሁ።
መልካም ጊዜ።
መለከት ቼልሲ 4 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። በአንጻሩ ደግሞ ፉልሃም 2 ነጥብ ብቻ ይዞ 13ኛ ደረጃ ላይ ይገኛል። ሁለቴ ነው በአቻ ነጥብ ውጤቱን ያጠናቀቀው። ሌላው እንግዲህ የቅድም የፓልመር ጉዳት ተመልክተናል። ከዛ ባሻገር እንግዲህ ባዳሽሌ እንደዚሁ ከጨዋታ ውጪ ነው፣ ጉዳት ላይ ነው። ሮሚዮ ላቪያም እንደዚሁ ጉዳት ላይ ይገኛል። ኮልዊልም እንደዚሁ ለረጅም ጊዜ ተጎድቶ ከስብስብ ውጪ የሆነ ተጫዋች ነው እና እነዚህ ያሉት በቼልሲ በኩል ያሉ የጉዳት ዜናዎች እነዚህ ናቸው። ከዚህ ውጪ ያሉት ግን አብዛኞቹ ተጫዋቾች ለጨዋታው ዝግጁ ናቸው ተብሎ ይታሰባል። በነገራችን ላይ አርሰናልና ሊቨርፑል ጨዋታ አላቸው እሁድ።
እውነት 12 ሰዓት ተኩል እሁድ።
ስለዚህ ይሄኛው ቅዳሜ እሁድ 12 ሰዓት ላይ ጨዋታ አላቸውና ቼልሲ ቀድሞ ይህንን የሚያሸንፍ ከሆነም ቀድሞም ወደ ሊጉ መሪነትም የመምጣት chance ኦች አሉትና አንዳንዴ እድሎችን መጠቀም ያስፈልጋል። ተቀናቃኝ ቲሞች እርስ በርስ ሲገናኙ ነጥብ ይጥላሉ። አንተም በዛ መሀል ደግሞ ጨዋታዎችን አሸንፈህ ነጥቡን እያሰፋህ መምጣት አለብህ። I think ቼልሲ አምና ካስታወስክ እንደዚህ አይነቶችን እድል እየተጠቀመ አልነበረም።
አልነበረም። እንደውም ብዙ ጊዜ እነዚህ top ላይ ያሉ ቡድኖች እርስ በርሳቸው በተገናኙ ሰዓት ቼልሲም አብሮ ነጥብ ሲጥልበት እና advantage ኡን ሳይጠቀም ያሳለፈባቸው scenario ዎች አሉ። እና ግን በዚህኛው አመት ያው አመቱን በዋንጫም እንደመጀመራቸው መጠን ያ ትልቅ መነቃቃት ይፈጥርላቸዋል እና ኢንዞ ማሬስካም እንደ መጀመሪያ season ኣቸው ጥሩ ነገር አድርገዋል። ጥሩ ትምህርቶችን ካምና ድክመታቸውን አርመው ለዘንድሮ እንደዚህ አይነት ክፍተቶችን አርመው ጥሩ የዋንጫ ተፎካካሪ ይሆናሉ የሚል ግምት ነው ያለኝ።
አዎ፣ በርካታ ቼልሲ እንግዲህ የእንግሊዝ ፕሪሚየር ሊግ ካነሳ እንደ ቀልድ አመታት እየተቆጠሩ ነው ይመስለኛል። በ2016-17 በኮንቴ ጊዜ ነው ያነሳውና እንደ ቀልድ 8 ዓመት or ሆኖታል እና ከዛ በኋላ የአውሮፓ ሻምፒየንስ ሊግን አንስቷል።
ገደማ እየሆነ
ሌሎች ዋንጫዎችን ይህም ትልቁን የዓለም ክለቦች ዋንጫ መሸነፍ ችሏል። ስለዚህ አሁን ቼልሲ ላይ የሚጠበቀው የፕሪሚየር ሊግ ዋንጫዎችን እንዲያነሳ ነው። የክለቡ ባለቤት ቶድ ቦህሌና ሌሎች የክለቡ ባለቤቶችና አመራሮች የሚፈልጉት ዘንድሮ ቼልሲ ለ top four መጫወት አይደለም ዋንጫውን እንዲያነሳ ነው። እንግዲህ የሰጡት ትልቁ target ም የሰጡት expect የሚያደርጉት አሰልጣኝ ኢንዞ ማሬስካ ላይ የእንግሊዝ ፕሪሚየር ሊግን ነው።
ግምት ያለው እንደዛ ነው።
ስለዚህ ቼልሲ እንዳልከው አምና በርካታ ነጥቦችን ሲያባክን ነበረ። እንደዚሁ ከትልልቅ ቡድኖች ነጥብ በጣሉ ሰዓት እሱም አብሮ ሲጥል ነበር፣ ሲቀር ነበረ።
ሳይጠቀምበት እያለፈ ነበረ።
ስለዚህ እነዚህ ነገሮች ካረመ እንግዲህ ለዋንጫ ተፎካካሪ የማይሆንበት እድል አለ ብዬ አላስብም። ስለዚህ ተፎካካሪ የሚሆን ይመስለኛል።
እውነትህን ነው አብዱልአዚዝ። ይህንን ስንል በምክንያት ነው። አንደኛው ምንድን ነው? Squad ኡ የቼልሲ squad ከአምናው በተሻለ ዘንድሮ በጣም ጠንክሯል። ከኋላ ከተከላካይ ጀምሮ እስከ አጥቂ ያሉትን የቼልሲ squad depth ስናይ እውነትም የቼልሲ ባለቤቶች really ቼልሲን ለዘንድሮ የዋንጫ ፉክክር በደንብ ለዋንጫው ማንሳት እንዲጠብቁት ያደርጋቸዋል። እና ከተጫዋች depth አንጻር፣ ካለው የአምናው experience አንጻር፣ ከአሰልጣኙ ጥንካሬ አንጻር፣ አመቱን በዋንጫ እንደመጀመራቸው አንጻር ስናይ ቼልሲ ዘንድሮ እንጠብቃለን።
ሌላው የአጥቂ ክፍሉ ነው በጣም ተሻሽሏል ብለን ማንሳት የምንችለው። ጃክሰን በርካታ ኳሶችን ሲስት እናስተውላለን እና በመሳት እንደው ከማግባት ይልቅ በመሳት ነው የሚታወቀው።
እውነት ነው።
በርካታ የቼልሲ ደጋፊዎች እንግዲህ ጨጓራው ያልተላጠ የቼልሲ ደጋፊ አለ ማለት አይቻልም። የሚስታቸው ኳሶች የሚዘገኑ ናቸው። በእርግጥ ከኋላ ኳስ መስርቶ በመጫወት ፍጥነቱ፣ ተከላካዮችን ማስጨነቁ ጃክሰን በጣም በዚህ ጥሩ quality ዎች ነበሩት።
እውነት።
ነገር ግን final third ላይ ጎሎችን ማስቆጠር አይችልም እና ያለቀላቸው ኳሶችን ሲስት ነበር። በዛ ምክንያት ቼልሲን ዋጋ ነበርና አሁን ያሉ የቼልሲ አጥቂዎች ግን ለእንደዛ እድል የሚሰጡ አይደሉም። ኳስን አነፍንፈው ወደ መረብ ላይ የሚያሳርፉ ተጫዋቾች ናቸው፣ እያየን ነው።
እያየን ነው፣ እሱንም እያየን ነው።
ስለዚህ እነዚህ ነገሮች ስለተስተካከሉ ነው ቼልሲ ለዋንጫ ይጠበቃል ስንል በምክንያት ይመስለኛል።
እውነት ነው። አምና ላይ ትልቁ ችግር ሆኖ የነበረው የጃክሰን ኳሶችን አለማግባቱ፣ ከሚያገባው ከማግባት ይልቅ መሳት የሚቀለው አይነት ተጫዋች ነው እና ያ ክፍተት ዘንድሮ ላይ እንግዲህ እያየነው ነው። እነ ጃኦ ፔድሮ በምን ያክል ውጤታማ እያደረጉት እንደሆነ ቼልሲን ባለፉት ትንሽ ጨዋታዎች አሳይተውናል። እና ይሄ የሚቀጥልና consistent ሆኖ የሚቀጥልልን ከሆነ፣ የሚቀጥልላቸው ከሆነ ኢንዞ ማሬስካ ዋንጫውን የማያነሱበት ምክንያት አለ ብዬ አላስብም።
የአጥቂ መስመሩና የመሀሉ እንዳልከው በጣም አስተማማኝ ነው። ምናልባት ግን ትንሽ እንደ ክፍተት ሊነሳ የሚችለው የበረኛ ጉዳይና የቼልሲ የመከላከል part ኡ ነው ትንሽ የቼልሲ ሳሳ ያለ ነው ተብሎ ማንሳት የሚቻለው። በረኛ ሳንቼዝ በርካታ ኳሶችን አምና ሲያበክን ነበረ፣ ያልሆኑ ኳሶች ሲገቡበት ነበር። ዘንድሮ ግን በትንሹም ተሻሽሏል። ግን በርካቶች ቼልሲ አንድ ሁነኛ በረኛ ማስፈረም አለበት እያሉ ነው። ሌላው ደግሞ ሁነኛ የኮልዊል ባለፈው ተጎድቷል። ያም ለቼልሲ ትልቅ ጉዳት ነው። ሌላ ሁነኛ ተከላካይ ማምጣት አለበት ብለው ሀሳባቸውን እየሰጠው ነውና ምናልባት ግን ተከላካይ ክፍሉ ላይ እና በረኛው ላይ ነው እኔ ትንሽ ጥርጣሬ አለኝ።
እውነት ነው። አሁን አምናም ካየን ብዙ ጎሎች ሲቆጠሩበት የነበረው ቼልሲ ከተከላካይ ክፍተት ባለ ምክንያት ነበር እና በተከላካይና በበረኛቸው ሳንቼዝ ማለት ነው።
በጣም በጣም።
እና ዘንድሮ ያንን ክፍተታቸውንም ይሞላሉ የሚል ህሳቤ ነው ያለኝ። ምክንያቱም አሁን ገና የውድድር የዝውውር መስኮቱ አልተዘጋም።
ምናልባት ያሉት ቀናቶች በጣም ጥቂት ናቸው።
ጥቂት ናቸው።
ኢንዞ ማሬስካም I think ክለቡ የፈቀደ ተከላካይ እንዲያስፈርሙ ፍቃድ የተሰጣቸው አይመስለኝም። In case ሊያስፈርም surprise ሊያደርገን ይችላል። ነገር ግን አሁን ባለው ሁኔታ ግን ቼልሲ ተከላካይ እንደማያስፈርም ነው አንዳንድ መረጃዎች እየተነሱ ያሉት።
አዎ፣ እንደዛም ቢሆን ያሉትን በደንብ አብቅቶ መስራት የሚችል ከሆነ፣ ከአምናው ስህተታቸው እየታረሙ ዘንድሮ ላይ ያለውን ነገር የሚያሻሽሉ ከሆነ ያን ያክል ይጋለጣሉ ብዬ አላስብም። ምክንያቱም መሀል ላይ ያሉት ሞተሮች ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ በደንብ መሀሉን control የሚያደርጉት ከሆነ ወደኋላ ኳስ
ወደ ኋላ የሚሳቡበት እድልም ስላለ።
አዎ፣ ወደኋላም እየተሳቡ ተከላካዩን ስለሚያግዙ ያን ያክል ዋንጫ የሚያሳጣ ክፍተት ይኖራል ብዬ አላስብም። ግን እኔ እንደ recommendation በረኛ ላይ እንደው ቆንጆ ተፎካካሪ በረኛ ቢያስፈርሙ ብዬ አስባለሁ።
ሌላው እንግዲህ ቼልሲ አሁን ሁለት የሚመጡ ተጫዋቾች አሉ፣ ወሳኝ ወሳኝ። ዣቪ ሲመንስ ከአርቢ ሌፕዚግ ቼልሲን በቅርቡ ይቀላቀላል ተብሎ ይጠበቃል በዚች ጥቂት ቀናት ውስጥ። ሌላው ደግሞ ከማንቸስተር ዩናይትድ የማንቸስተር ዩናይትዱ ተጫዋች ጋርናቾ እንደዚሁ ቼልሲን ይቀላቀላል ተብሏልና እነዚህም ሁለት ተጫዋቾች ቼልሲን ሲቀላቀሉ more ቼልሲ አስተማማኝ squad ሆኖ በአስተማማኝ ሁኔታ ወደ ዋንጫ ግስጋሴ የሚያደርግ ይመስለኛል። I think የሁለቱ ተጫዋቾችን መምጣት ለቼልሲ ትልቅ ትልቅ አስተዋጽኦ ይኖረዋል ብዬ ነው የምገምተው።
እውነት ነው፣ እውነት ነው አብዱልአዚዝ፣ በጣም ትልቅ አስተዋጽኦ ይኖረዋል። ምክንያቱም ሁለቱም experience ያላቸው ልጆች ናቸው እና ለቼልሲ ቅድም እንዳነሳውልህ ያለውን የ squad depth በማስፋት ተጨማሪ confidence ነው የሚሆነው ማለት ነው። እና ያሉባቸውን ክፍተቶች ጉዳት ቢያጋጥማቸው ራሱ ያላቸውን አማራጮች እንደዚህ እያሰፉ ነው እየመጡ ያሉት ማለት ነው። እና ብዙ ተስፋ ያለው ነገር ነው የእነሱን መምጣት።
እንግዲህ ይህ ጨዋታ በጉጉት ይጠበቃል። በእኛ ሰዓት አቆጣጠር 8 ሰዓት ከ30 ላይ፣ ቅዳሜ 8 ሰዓት ተኩል በስታምፎርድ ብሪጅ ቼልሲ ከፉልሃም የሚያደርገው ጨዋታ በታላቅ ጉጉት ይጠበቃል። ከጨዋታው በኋላ የሚከሰቱ ክንዋኔዎችን፣ የጨዋታ ዘገባዎችን እናቀርባለን። ከዛም በፊትም አዳዲስ ዘገባዎች ካሉ ይዤላችሁ ቀርባለሁ። በመጨረሻ የምትለው ካለ፣ ምናልባት የቀረ ነገር ካለ እናጠናቅቅና እንሰነባበት።
አመሰግናለሁ። እና ጨዋታውን እኔ እንደኔ ቸልሲ 2-1 ያሸንፋል የሚል ግምት ላስቀምጥ ብዬ ነው። አመሰግናለሁ ስለነበረን ሰዓት።
እሺ፣ ግምት እኔ ቼልሲ 3-1፣ 3-1 ገምታለሁ። ለቼልሲ መልካም ውጤት እንግዲህ እንመኛለን። ስለተከታተላችሁን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ በድጋሚ subscribe በማድረግ ለብዙዎች ተደራሽ እንድንሆን እንድታደርጉን እጠይቃለሁ። አመሰግናለሁ።
መልካም ጊዜ።